አንዳንድ ዱርዬዎች ማለት ነው። እውነቴ ነው የምላችሁ በጣም አብዝታችሁታል ማለት ነው። በጣም ከምንም በላይ ማለት ነው። በዚሁ አጋጣሚ ማለት ነው እውነቴ ነው የምላችሁ ብሩኬን ሳላደንቅ አላልፍም። ጎበዝ ወንድ ልጅ ነው። እኔ ከልቤ ነው የምወደው ብሩኬን ማለት ነው። ምክንያቱም በጣም ለሴት ልጅ ክብር ያለው፣ በእናቱ ደግሞ ማይደራደር፣ እውነት እስከ ዛሬ በዩቱበሮች አንዳቸው ወጥተው ስለ እናታቸው መልስ ሲሰጡ አላየውም። ትላንትና ግን መልስ ሰጥተዋል ማለት ነው። ሲቀጥል ቡራና ሀይሚ ማለት ነው ሁሌ ሚዲያው የነሱ ነው። ምን ነው እነሱ ስላሸነፉ እናንተ እናት አባትን የምትዘቀዝቁ ምን ስለሆናችሁ ነው? እኔ አሁን አሁን ነው የገባኝ እውነት ሰሞኑ በሁሉ ቦታ እያለቀስኩ ነበር እናት አባትን ስትዘቀዝቁ ማለት ነው። ግን አሁን አላለቅስም። እኔ ልክ ልካችሁ ነው አጥቤ ነው ማሰጣችሁ ማለት ነው። ዱርዬ ናችሁ እናንተ ከምር። እናት አባት ያሳደገው ለፍቶ ያሳደገው እናት አባት የመሰለ ነገር አይዘቀዝቅም ማለት ነው። ሲቀጥል እጃችሁ እሺ ብላችሁ ነው የምትዘቀዝቁት በሁለት ጓደኛ ማሞች መሀል። እኔ እኮ በጣም ግራ እየገባኝ ነበር እውነት ሲዘቀዝቁ ምክንያታቸው ምንድን ነው ብዬ ነበር። ግን ትላንትና ብሩኬ መልስ ሲሰጥ ነው እኔ የገባኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ subscribe ደግሞ አድርጉ። ወንድማችንን አበረታቱት በቅንነት። እና አንዳንዴ ምን አለ መሰላችሁ እውነት በጣም ሲበዛ ደግሞ ማር ይበዛል ማለት ነው። ማርም ይመራል ማለት ነው። ይቅርታ እና ዩት እናንተ ቲክቶክ መንደር እኮ የኔ ነው አላችሁ እኮ፣ company ው እኔ ነኝ የፈጠርኩት አላችሁ እኮ። አንድ እናት በቃ በሆነ ምክንያት ሚዲያ ላይ፣ ምክንያቱም በጣም መልካም መልካም እህቶች አሉ፣ ጥሩ ጥሩ እህቶች አሉ። እንደ እናት እንደ አባት አይተው ስጦታ የሚያበረክቱ ስንት ነገር ምርቃትን የሚቀበሉ እህቶች ያሉ። በዚሁ አጋጣሚ አላህ ይጠብቃችሁ። ግን እነሱ ባረጉት ነገር እናንተ ሚዲያ ላይ እናት እንዴት አምጥታችሁ ብላችሁ የምትዘቀዝቁ ልጆች አስተሳሰባችሁ በጣም የወረደ ነው። እውነቴ ነው የምላችሁ፣ እጃችሁን አላህ ይስበረው ማለት ነው። ዛሬ አላሳደብም፣ በጣም ልሰድባችሁ ነው የመጣሁት ማለት ነው። ምክንያቱም መልስ መልስ ሰጥቷል ብሩኬ ማለት ነው። እና ብሩኬ እኔን ከፈለጋችሁ እኔን ዘቅዝቁ አላችሁ። ከእናንተ ብሩኬ ማለት እኔ እንጃ YouTuber ነው። ምክንያቱም YouTuber በማንኛውም ነገር ሰርቶ ለማገኝነት ነው የሚፈልገው። ግን እሱ በጣም ገርሞኛል ማለት ነው። እኔ በእናቱ አለመደራደሩ አይደለም እሱ እኛ ራሱ በእናት አንደራደርም። ማንም በአባት በእናት የሚደራደር የለም። እውነቴ ነው የምላችሁ። እና አንዳንድ ሰው ሲለምናችሁ ማለት ጭራሽ ፈጣሪ ነኝ እያላችሁ እኮ ነው። ስትለመኑ ደግሞ ጭራሽ ይብሱባችኋል ማለት ነው። እኔ የሚገርመኝ ነገር፣ እኔ ግራ ግብት የሚለኝ ነገር በፎቶ መዘቅዘቅ ምንድን ነው የሚገኘው? የማትረቡ ማለት ነው። እናንተ እኮ ፎቶ ዘቀዘቃችሁ አልዘቀዘቃችሁ እኮ የሚፈጠርም የሚመጣም ነገር የለም። ግን ነገሩ በጣም ያናዳል። ሲቀጥል ልጆች አሉ ሚዲያ ላይ፣ የጋሼም ልጆች አሉ፣ ብሩኬም አለ፣ የብሩኬም ወንድም አለ፣ ብዙ የተለያዩች አሉ። ከፈለጋችሁ ልጆችን ዘቅዝቁ። እናት አባት እኮ እዚህ ጋር መታ እናንተን አልወቀሰችም፣ አንድን ሰውን አልሰደበችም፣ አንድን ሰውን አነካም አባት ማለት ነው። ምክንያቱም ልጆች ነው አደል እዚህ ጋር ሚዲያ ላይ ያመጡት ማለት ነው። ከፈለጋችሁ ልጆችን መውቀስ ልጆችን መስደብ ትችላላችሁ። ስለዚህ እናንተ ከመሬት ተነስታችሁ እናት አባት የምትዘቀዘቁ ለእናት አባት ክብር የሌላችሁ፣ አንድ ሰው ማለት አባቱን ካከበረ እናቱን ካከበረ የሌላውንም እናት አባት ያከብራል። እንደውም ሌላ እንኳን ባታከብሩ እጃችሁ እሺ ብሎ እንዴት እናትሽ አሁን አንድ ደግሞ አለች የምትዘቀዝቅ family ሁሉ በቃ የምትዘቀዝቅ እሷ ናት። እና አንቺ እናትሽን እዚህ ጋር አምጥተን ብንዘቀዝቅ ወይም ብንሰድባት ማለት ነው አያምሽም? ያምሻል በጣም እውነት ከምንም በላይ አይደለም። እንደዚህ በአስር አምስቴ ደጋግመሽ ሰው ታይ ሲልሽ ማለት ነው። እና ጆኒን ፈልገሽው ነው መሰለኝ። ጆኒ ደግሞ እንደዚህ አይነት ልጅ አይደለም። ትላንትና ራሱ መልስ ሰጥቷል። ወይም ለጆኒ አድርጋችሁ የጆኒ ወዳጆች እንደዚህ ጋሽዬና የብሩኬን እናት የምዘቀዘቁት በጣም ተሳስታችኋል። እነዚህ ልጆች እኮ አብረው እየጠጡ አብረው እየሰሩ ትላንትና አላየሽም? ኸይር ነገር ጥሩ ነገር ሲሰሩ ማለት ነው። እና ባካችሁ በተለይ ደግሞ እናት አባትን አትዘቅዝቁ። አይደለም እናት አባት ብሩኬም ሀይሚም የተለያየ ሰው አትዘቅዝቁ። በቃ እናንተ እኮ በመዘቅዘቃችሁ እኔ ፈጣሪ ነኝ እያላችሁ እኮ ነው። ፈጣሪያችሁ ረስታችኋል እኮ። ማንኛውም ነገር እናንተ ስለተዘቀዘቃችሁ አይደል? ነገ ማንኛውም ነገር ቢመጣ ከላይ ካልተጻፈልን ማናችንም የሚሆን ነገር የለም። ወይም እናንተ እናት አባት ዘቅዝቃችሁ የሚፈጠር ነገር የለም፣ ምንም ነገር አይመጣም። ግን ለሀገራችንም ለራሳችንም ለህሌናችንም በቃ በጣም ያስጠላል፣ ይደብራል እንጂ ምንም የሚመጣ ነገር እኮ የለም። እና በተለይ እናት የምትዘቀዝቁት ምን ስለሆናችሁ ነው? ምንድናችሁ እናንተ?
እናንተስ መጀመሪያ ከየት ነው የተፈጠራችሁት? ከየት ነው የመጣችሁት? ማን ነው ለዚህ ደረጃ ለፍቶ ደክሞ ያመጣችሁ? እናት እኮ ባትወልዳችሁ ማለት ነው ይሄን አይደለም ለመዘቅዘቅ ለማየት ራሱ ማረጉ የላችሁም። እውነቴ ነው ብላችሁ ከፈጣሪ ካላህ በታች እናት አባት ነው። እኛ በዲናችን ለእናትና ለአባት ያለ ሀቅ ብታውቁ ማለት ነው። እና ሀቁን መጀመሪያ እናት አባት ማለት እኔ እንጃ ከምንም በላይ ማዕረግ ጌጥ ናቸው ማለት ነው። እኛ ቆመን መሳደባችን ማውራታችን ለፍታ ድክም ብላ ለዚህ ደረጃ እናንተ እንኳን አንድ እህት ተሳስታ ማለት ነው ታይ ይቅርብሽ ለማለት ፋንታ ከስር comment እየጻፈችው ደግመሽ አምጭልኝ ድገምልኝ። የሚዘቀዘቅም ሰው አለ፣ የማይዘቀዘቅም ሰው አለ። እና እባካችሁ እኔ በተለይ ፎቶ ሲዘቀዘቅ የማንኛውም ሰው ያናደኛል። ንድድ ነው ምለው። በቃ ምን አለ መሰላችሁ፣ ሁሉም የስራውን ያገኘው፣ መልካምም የሰራ በስራውን ይቀጣበታል፣ ጥሩም ያገኘ በስራውን ይቀጣበታል። ሁላችንም የምንሰራው ነገር ጊዜው ቢጨርስ ነው እንጂ የእጃችን አናገኝም ማለት ነው። እኛ በእኛ በዲናችን ምን ይላል? ለምኑኝ እሰጣችኋለሁ ግን ጊዜ ቢጨርስብኝ ነው ይላል። ይሄ ስድብም ማለት ነው እርግማንም ማለት ነው። ጊዜ ቢጨርስ ነው እንጂ ይደርስባቸዋል። በተለይ የእናት የአባት እርግማን ማለት ነው። አንድ ልጅ ማለት እውነቴ ነው ልንገራችሁ፣ እናት አባት ባለፈ እኔ ያለቀስኩት እሷ እንደዛ ስላለች እና የአባትና የእናት ነገር አሳዝኖኝ ነው ያለቀስኩት። ግማሻችሁ ለምን እንደዚህ ያልሽ? እሷ እናት የሌለው ነው የሚያውቀው። እናት አባት የሌለው ምናክል እንደሚጎልበት ምናክል ጎደሎ እንደሆነ የሌላቸው ልጆች ነው የሚያውቁት ማለት ነው። ግን ያለው ሰው አያውቅም። እውነት በጣም ነው ያለቀሰችው። በጣም አንጀት ይበልታኛለች። እኔ እናት አባት የለኝም፣ ግን ወርቅ አርጌ እንዴት አርጌ እንደሚናፍቁኝ ዛሬ ያላችሁ ልጆች እንደዚህ ስትዘቀዝቁ ለምን ድምፅ አትሆኑም ብላ ስታወራ አንጀቴን የበላችኝ ማለት ነው። እና ባካችሁ የእናት የአባት ፈቶ አትዘቅዝቁ። ብሩኬ ተናግረዋል፣ መልስ ሰጥቷል። በቃ ከፈለጋችሁ ካማራችሁ ፈቶ መዘቅዘቅ ለእናንተ ማድረግ ወይም ጌጣችሁ ወይም ደግሞ እራት ቁርሳችሁ የሚሆን ከሆነ ልጆች አሉ። ልጆች በየሚዲያ ሞልተዋል። አንድ እንኳን ብሩኬ አይደለም። ከፈለጋችሁ ወንድሙ አለ፣ የወንድሙ ፍቅረኛ አለች፣ ብዙ ሰው ሞልተዋል ማለት ነው። ግን እናት አባት እሽሩሩ እያለች ነው መጠበቅ ያለ። እዚህ ጋር እኮ እናት አባት ሲመጡ እኮ መርቀው እኛን የማናቃቸው አንድ እህት ጥሩ ነገር መልካም ነገር በሰራችበት ነገር ሁላችንም ተመርቀን ነው የሚዘጋ ቪዲዮ ማለት ነው እንጂ አንድ ቀን አንድ እናት ወጥታ የአረብ ሀገር ሴት እንደዚህ ትሆን ለምን ብሎ መልስ የሰጠ የለም። እና በተለይም እንኳን ልጆች እንኳን መዘቅዘቅ የለባቸውም። ለምን ብትሉ ሚዲያውን የተሻሻለ ጊዜ ነው። ሁሉም ኢንተርኔት አለ፣ ስልክ አለ፣ ይጠቀማል። አንድ እናት እንኳን ልጇ ተዘቅዝቆ ስታይ የምትደነግጠው ድንጋጤ ለእናንተ ለቤታችሁ ነው፣ ለራሳችሁ ነው። ከምር አንዳንዴ ምንድን ነው የሚጎዳን፣ ምንድን ነው የሚጠቅመን ብላችሁ አዙራችሁ እዩት። ብቻ አዩልኝ፣ ስሙልኝ፣ view ያገኛለሁ ብላችሁ ቪዲዮ ከመስራት ማለት ነው። እና ውድ ቤተሰቦች የነበረን ቆይታ ይሄንን ይመስል